ሱሲም ወደ ሳሎን ትሄድና ኪራ ኪራ ትላለች። ሳሎን ላይ የነበሩ ናሆምና መራዊ ነበሩ። ከዛ ናሆም ኪራ ኪራ ምትይ ኪራ የት አለ? መርፌ ነው እንዴ ዝቅ ብለሽ የምትፈልግ እያላት እሱም ጠብቁ ማታ surprise ትሰማላችሁ በማለት ቪዲዮ ነበር ያለቀ። ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 24 መጥተናል። Like እና share subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም እስከ ቪዲዮ ፍጻሜ እንድትከታተሉን ከልብ ጋብዛለሁ። የባለፈው ቪዲዮ ያቆመበትን መግቢያው ላይ እንዳየነው የዛሬውስ ምን ይሆናል የሚለውን አብረን የምናይ ይሆናል። እናንተም እስከ ቪዲዮ ፍጻሜ ተከታተሉን። ጽናትን ኩሽና እያጸዳች ሱሲ ትመጣለች። ዛሬ ቆንጅዬ እራት እንድታዘጋጅ እፈልጋለሁ ትላታለች። እሱ እንኳን ከባድ ነው ማለት ቆንጆና እንደኔ የሚለው ነገር ነው። ምን ማለት ነው? አንቺ አመድ በላ እንግዲህ እኔ የታየኝና የተናገርኩኝ ስሜ እንደዚህ አፍሽ እንደከፈትሽኝ ከሴኮንድ በኋላ አፍሽን ነው ማዘጋሽ እያለች ትመልስላታለች። እሱንም እንግዲህ ችግር የለውም በአንቺ ምክንያት ምሽቴ እንዲበላሽ አልፈልግም በማለት ትመልስላታለች። ለማንኛውም የነገርኩሽን ነገር ስላት አዘጋጅቻለሁ እያለች የሰራችውን ምግብ ዘርዝራ ትነግራታለች። በቃ ይሄ ነው እራቱ እንግዲህ የፈለው ያንቺ የሚጨመርበት ይሆናል ስትላት ግድ የለም ከሰዓታት በኋላ የሁሉም ሰው ደም ይፈላል በማለት ጥላት ትሄዳለች። ምን አስባ ይሆናል እንደዚህ ያለቻት? ምክንያቱም ስላረገዘች የእርግዝናውን ስትነግራቸው ሁላቸውም እንዲናደዱና ሁላቸውም እንደሚበሳጩ ስለምታውቅ ያን ነገር ነው አስባ። ጽናትም ምን አስባ ነው እንደዚህ የተናገረችው የምታወራው ነገር ብላ ብቻ ማራት ታስባለች ማለት ነው። እንግዲህ ጽናትም ስራዋን ትቀጥላለች። በሌላ በኩልም ኪራ ይመጣና ሶሲስ ይላል። እኔ ምን አውቃለሁ የእኔ ስራ ምግብ መስራት እንጂ የሚወጣና የሚገባውን መጠበቅ አይደለም ሲል ኪራም እየሳቀ ጽናት ደህና ነሽ ግን እስካሁን ነበርኩ አሁን ግን አይደለሁም። ኪራም እየሳቀ ደምሽ ሲፈላ እየታየኝ ነው ሲል ጭራሽ የጋራ ቃልም አላችሁ በማለት ከማን ጋር ነው ከዲያስፖራ አብሮ አደግ ጋር ስትል ኪራም ጽናት ምንድን ነው ቅናት ነገር ያጠቃሻል ልበል ሲል ለምንድን ነው የምቀናው ብላ ትመልስለታለች። አረ ተረጋጊ፣ ባለረጋጋስ ከፈለገችን በሻንጣ ጠቅልቃ ለምን አትወስድህም? ከፈለግ እንዲያውም እኔ ነው ጠቅልዬ የምሰጣት ሲል እኔ ነው የምጠቀለኝ ሲል ሱሲን ሲል ለምን እንደዚህ ከምጨቀጭቀኝ ከቲቪ ፕሮግራም ላይ አታስፈልጋትም ስትል ኪራም ይስቅና በለው በማለት እንግዲህ ስስቅ ሳምራለህ እሱም አመሰግናለሁ። እሷም እንግዲህ ተረክ እየተረከይ በቃ ትንሽዬዋን ቤት ከአንቺ ወጥቻለሁ ብላ እሷም ውጣለ ብላ ታስወጣዋለች ማለት ነው። በሌላ በኩልም አቃጥላት ተብሎ ነው እንዴ በማለት እሷም ታወራለች። ኧረ ተናችሁ ባለቃችሁ እያለች ጽናትም ስድባን ትቀጥላለች። በሌላ በኩልም እንግዲህ ልክ ለኪራ ስነግረው ግንባሬን ሰማ አድርጎ ምን አማረኝ ሲለኝ እያለች ውይ ደስ ሲል እያለች እራሷን ብቻዋን ተራለች። ሱሲ ከባዶ class ተቀምጣ እንደዛ እያለችም እያወራች ሳለ ቤቲ ትገባለች። ምን ነው እንደ አዲስ ሙሽራ ገብተሽ ቀረሽ ስትላት በቅርቡ ልመሽር ነው እኮ ስትል ቤቲም አንቺን የሚያገባሽ ተገንቶ ነው ሲል አንቺም ተፈቀርኩ ብለሽ ታወሪያለሽ እኔም እኮ ማለት ብቻ ሳይሆን ኪራኔን ያድርጌ ሲሆን አሳይችሻለሁ ስትል ሱሲም ከአሁን በኋላ እኮ ከኔ ጋር ነው የሚሆን ገባሽ ስትላት ቤቴን ትስቃለች። አትሳሳች ቆንጂት፣ ነገ ምን እንደሚሳሳት አታቂም። ነገ እኮ ነገ ነው፣ እኔ ደግሞ ዛሬ እንደምኖረው ስትላት ኧረ እባክሽ እና ዛሬ ልትወስጂው ነው ስትላት ነው ወስጄዋለሁ፣ እጅሽን ስለቅሽ ያልተሰማሽ መጀመሪያም ስላላዘሽ ነው እያለች ተረታትባታለች። እሷም አሁንም አበዛሽው እንኳን አንቺ እንኳን እኔ አንቺም ጭንቅላት አለሽ ተብለሻል በማለት ምን ፈልገሽ ነው የምትመጪው ስትል ኪራን ስትፈልጊው ቤቱን ዘርስ ነበረ ለምን እንደፈለግሽ ለማወቅ ፈልጌ ነው ስትል ተወካዩ ነሽ ስትላት እኔ ከተወካዩም በላይ በማለት ስታወራ ማታ የጨረቃውን ወሬ ስናወራ ማታ ነግረዋለሁ ስትል ጭራሽም የጨረቃ ወሬ ላይ ማታም ታነሱኛላችሁ፣ በቃ የኔ አባት ስሜን የሚወደኛል በማለት ስትናገር አባት ነው ያልሽው በማለት አዎ አዎ የኔ አባት ባሌ ስትል ቤቲም ተናደደችና በቃ ዝም በይ አበዛሽ፣ አሁንስ እጂ ሳሎን ጠብቂኝ የምስራች አለ ስትላት ምንድን ነው ስትላት አንቺ ሰምተሽ የማታውቂው የምስራች ነው ስትል አንቺ የሚሰማሽ እኔን የማይሰማኝ እብደት ነው በማለት እኔ አሁን ምንም ብትይ ምንም አይመስለኝም አስታወስኩኝ። ተቀበልሽ እንዴ ምኑ ስትላት የአማኑኤል ሰርተፍኬትሽና እሱም ባይሆን ለራስሽ በኋላ ታሰሪዋለሽ በማለት እሷም እኔ እወጣልሻለሁ ግን ዛሬ ብቻሽ መተኛሽ ነው ስትል እሱን አብረን እናያለን በማለትም ቤቲም ጥላት ትወጣለች ማለት ነው። ሶሲ እንግዲህ በራሱ የተማመነችበት ነገር ምን ይሆናል የሚለውን ስላረገዘች በነፍሰ ጡር ሁና ስለተማመነች መሰለኝ። በሌላ በኩልም ቤቲ ወደ ውጭ ሂዳ የተንኮሏ ንግስት የሆነ ነገር ሳታስማ እንደዚህ አትልም፣ ምን ፈልጋ ነው እያለች ብቻዋን ማሰብና ማውራት ትጀምራለች። አልገባኝም ትላለች። እንደዛ እያለችም ኪራ ያገኛታል። ምን ትሰሪያለሽ እያለ ሲጠይቃትም እንግዲህ አንተ ሲል እኔማ መራዊም ሱሲ ትፈልጋለች ሲል ሳሎን ጠብቃችኋለሁ ብላለች። ስለዚህ ደህና ናት ሲል ደህና ናት ብላ ትመልስለታለች። ቤትና ሱሲም እንግዲህ ተያይዘው ወደ ሳሎን ይሄዳሉ። ወደ ሳሎን የሚሄዱ ምን ሊሰሙ ይሆን? የምስራች ወይስ ሀዘን የሚለውን አብረን የምናየው ይሆናል። በሌላ በኩልም ሳሎን ላይ ተሰበሰቡ። ቆይ ግን እንደዚህ ተሰበና እናውቃለን ስትል እንግዲህ የሱሲ ቃል አቀባይ ኪራ ነው። እሱ ካላወቀ እንዴት ልናውቅ እንችላለን ስትል አንቺም እስካሁን አልተረጋጋሽም ሲል መራዊም ድሮም ፂ ፊቷን ስትጥል ኪራ የሆነ ነገር እንዳረካ ታውቂ ነበረ። ቤትን ብድግ ብላ ቆይ ምን ሊያደርጋት ይችላል ብላ ትመልሳለች። ቆይ ልጅቱ ምን ሆና ነው የጠራችን ስል ወልደው ነው የሚሆን ልጅቱ ስትል ምኑ ነው የምትወልደው ብሎ ኪራም ይደነግጣል። ሀሳቡን ነው መቼም ልጅ አይሆን ስትል ኪራም ደነገጠና ይሻላታል ሲል ጽናትም ይሻላታል ሲል በቅሎ አረካት እንዴ ለምንድን ነው የማትወልደው ይላል። ኪራዬ ልጅ አምሯት ይሆናል። ጽናት አይዞሽ እኔና ኪራ ተጋብተን ቆንጆ ቆንጆ ልጅን ስንወልድ የኔ አምሮሽን በደንብ ትወጫለሽ ሲል ናሆም በለው ጽናት ልጅ ጭራሽ ልጅ እንዳያምርሽ ሲል መራዊም ለምን ትላለች። ቤት ያለችውን አልሰማሽም? ተጋብተን እሷና ኪራ ተጋብተው ናሆም ከኔ ችግርህ ምንድን ነው በማለት እሷም ትናገራለች። በሌላ በኩልም እንግዲህ እነሱ እየተጨቃጨቁ ሳለ ትመጣለች። ሱሴም እንደመጣች የምስራቹን ሊሰሙ ነው። እንግዲህ ያልጠበቁት ነገር ዱብዳን የወረደባቸው ያልታሰበ ነገር ነው። እንግዲህ ሱሲ ስትመጣ ወረቀቱን ይዛ እንግዲህ የጠገባቸው ተቀመጠች። እነሆ የወሪያ ንግስ መጣለች ስትል እንግዲህ ሱሲም guys ብዙ እንዳላስጠበቅኳችሁ ስትል ቤቲም በቃ አሁን ወደ ገደለው ግቢ ትላታለች። ዛሬ የተገደለ ነገር ሳይሆን የተፈጠረ ነገር ያለው ሲል ኪራ ግን የደነገጠ ነገር አለው። ምንድነው የተፈጠረው? ናሆም ብድግ አደረገና ጤና ነው ይጎልሻል ያለኝ ሲል ምንም አልጎደለኝም ናሆምዬ ትርፍ ነገር ነው አለሽ ያለኝ ስትል መራዊን ብድግ ታደርግና ማለት እቃ ነው አንጀት ነው እየተረፈው ስትል ድሮም እንደ ሀገራችን መብራት አንድ ሰውና አንድ ሰይጣን እያለ ሲቀያየርሽ መገመት ነበረብኝ። ምንድነው የገባሽ? ባልሳሳት ትርፍ ሰይጣን ነው ለማለት ፈልገሽ ነው ስል ጽናትዬ አፌ ቆርጥልሽ ስትልን ይሁን ለምን ይቆርጣል ከንፈርሽን ያዡ ይጠቅምሻል በማለትም ኪራም ብድግ አደረገና ሱሲ የሆንሽውን ተናገር ስትል ሱሲም ከሆድ ያለው ልጅ ልጅክ ነው። ቤቲም ቆይ ከማን ስትል ኪራ ተነሳ በድንጋጤ። ሱሲ ቆይ ከማን ከልጅነት ባሌ ከኪራ ነው ስትል ሁላቸውም ተደናገጡና ጽናትም በድንጋጤ እራሷን ሳተች። ኪራም እንዳልሆነ ደንግዞ ቆመ። የሱሲ ማርገዝ ቤተሰቡን በቀወጥ አተራመሰው። በጣም የሚገርመው ነገር ከኪራ ያልተጠበቀው ነገር ጽናትም ቤታም ሁላቸውም በሀዘን ተጎዱ። በይበልጥ ደግሞ ቤታ በጣም ነው የምታሳዝነው። እዚህ ጋር በጣም እያለቀሰች ራሷን በጣም ጎርታለች። ለእሱ መስዋዕትነትን የከፈለችውን ነገር እንዲጸጽታት አድርጓል።
ግን እዚህ ጋር ጽናትን ሳላደንቅ አላልፍም። የሴት ጀግና፣ በራሷ የምትተማመን፣ confidence ያላት፣ ራሷን ብስትም ግን ራሷን አገግማለች። ቤቲ ግን በጣም ተጎድታለች። ቤቱ በሱሲ የተነሳ ግን ተተራምሷል። እያንዳንዱ ልክ እንደ ሀዘን በሀዘን ተውጧል። ቤቲ ግን ከምንም በላይ ተረብሻለች። በሌላ በኩልም ኪራ ወደ ኩሽና ይሄድና ቆሞ ድምፁን ያሰማል። ጽናት ትመልስልኛለች ብሎ ነበር፣ አልመለሰችም። ጽናት ጽናት ይላል። አቤት። ስህተት ነበረ። ምኑ? የተፈጠረው ነገር የዛለን ነገር ሰክሬ ነበር ስል በቃ ይህን ነገር ለእኔ ማስረዳት ከኔ ይልቅ ቤቲ ናት ምላሽ የምትጠብቀው፣ ሂድና ለሷ አስረዳት። ጽናትም ይህን እኮ አሁን አይደለም ማሰብ ያለብህ ያኔ ነበረ ስትል ኪራም እኔ ምንም ነገር አላስብም ያስታወስከውን ነው ስትል መኪና ያለ ነዳጅ እንደማይሰራ አንተም ያለ መጠጥ አትሰራም ብላ ትጠይቀዋለች። ሁሌ በሰከር ቁጥር ስህተት ነው ወይ እንዴ? አይከብድም? በቃ ስህተት ነው። እሺ ወንድ ምንድን ነው ማደርገው ስትል እንደዚህ በስህተት ለተፈጠረ ልጅ የሴቶች አምባሳደር ለመሆን ማለቷን ስትል ኪራም እኔ ማሚ ትሙት ምንም ነገር አላስታውስም፣ ጠዋት ስነሳ ራቁቴን ነበር ያገኘው ሲል እና ለእኔ ምንድን ነው የምትናዘዝ የፈለገውን ነገር ማድረግ ትችላለህ ሲል እጅሽን ተሽሎሻል፣ አወዳደቅሽ መጥፎ ነገር ነው የወደቅሽው ሲል እኔ ለመጠየቅ ሳይሆን የራስህን መጥፎ ነገር አስተካክል ስትለው እባክሽን አንቺ ቢሆን ፊት አንትንሽኝ የተመሰቃቀለ ህይወቴን ሲል በቃ አትዘበራርቅ እንትን ካልክ በኋላ ነው እኔን ተረጂ የምትል ሲል እሷም የሴቴን አደራ ሲል እሺ ቆይ እኔ ምን ላድርግ አንዱን ስልህ አንዱን ችግር ታመጣለክ በማለት በቃ ከቻልሽ ከጎኔ ሆኜ ፊት አትንሽኝ በማለት እሷም ልንሳህ ብልስ እንዴት ልቤ ይችላል አረሳም ትልና ሄዳ ታቅፈዋለች። ጽናትም እኮ ግን የኪራ ላይ ትክክለኛ ፍቅርም ስላለባትም እሱን በሌላ በኩልም ናሆም ይመጣና አንተ እዚህ ተቃቅፏላ ልጅቷ አልቅሳ አልቅሳ አይኗ አፑል መስሎላል ሲለው ጽናትም ደንግጣ ቤቲ በማለት ወደ ቤቲ ትሄድና ቤቲን ለማታለል ትሞክራለች። በምን ልጽናና እያለች ራሷም ሁሉ ነገር ትቼ ከሱ ስር ስል ነበረ። እሱ ግን በምላሹ ያደረ ነገር ተመልከቼ በማለትም በእሱ አትፍርጂ ቤቲ ሰክሮ እኮ ነው ስትላትኝ ጽናት ቤቲን ለማረጋጋት ብዙ ነገር ታደርጋለች። ደስ አለሽ አይ ተመልሰና ቤቲን ጽናት ላይ ጮኸችባት። የእኛም መለየት የምትጠብቁ ብዙ ሰዎች ናቸው፣ አሁን ተደሰታችሁ በማለት እንባ ትጠርጋለች። ምን ማለት ነው ቤቲ? እኔ በእናንተ መለየት መደሰት እንዴት ደስ ሊለኝ ይችላል? አላቅም ጽናት በማለት እሷም እንግዲህ በሌላ በኩልም ደግሞ ናሆምና መራዊ ሲያወሩ ግን አጋጣሚ ልጁን እንዲያስወርድ ስጠይቀው ልጅ ማስወረድ እኮ ከባድ ነው፣ ትርፍ አንጀት ነው እንደ አስወጥታ መጥላው ሲል እኔ ስለ እናት ስለማረቅ እኔ አላቅም ስትል መራይማ እኔ ቀልድ ሰዓት አይደለም በማለት በጣም ተናደደች እና ጥሎ ትሄዳለች። በሌላ በኩልም ተሰብስበው ሀሳብ እንዲማከሩ ሱሲን ተጠርተው ለመማከር ነበር የመጡ። ሱሲም ስትመጣ መድኃኒት ይዛ መጣ ነበረ። አጋጣሚ ሲወያዩ በነገሩ ስላልተስማሙ ሁላቸውም እንደተበታተኑ ሱሲም ወጣ ስትሄድ ቤቴም ሱሲ ያመጣችውን መድኃኒት ትጠጣና ትወድቃለች። ሱሲ ምን ደረጃ ይቅርታ፣ ቤቲም የሱሲን ያመጣችውን መድኃኒት ትጠቀመዋለች። ቤቲም ራሷን ስታ ትወድቃለች። ስለዚህ ቤቲ ትሞታለች አትሞትም፣ ትተርፋለች አትተርፋም የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። Share ና like፣ subscribe ማድረጋችሁን አትርሱ።